እግዚአብሔር የባረከው ያለፈው ትውልድና የሚቀጥለውን ትውልድ የሚያገናኝ የሕይወት ሰነድ፣ በሕይወታችን የተባረከና የሕይወት አስኳል ተብሎ የሚጠራ እድሜ የወጣትነት እድሜ ነው። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አውደ ወራዙት የተሰኘው የወጣቶች መርሃ ግብር ነው። በዚህ የወጣቶች መርሃ ግብር የተለያዩ ርዕሰ ጉዳዮች ይነሳሉ። አምላካችን እግዚአብሔር በዚህ መንገድ ይህን መርሃ ግብር እንድንሰራ ስለረዳን በቅድሚያ ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንደሚታወቀው በየሳምንቱ የሚቀርበው የወጣቶች መርሃ ግብር የተለያዩ ርዕሰ ጉዳዮችን መሰረት ያደረገ ነው። ከነዚህም ክርስቲያናዊ ወጣትነት፣ እድሜ ለበረከትና ከአባቶቻችን ሕይወት የምንማረው፣ በተለይ ከአዲሱ ትውልድ ደግሞ የተለያዩ ስራዎች ካሉ ከነሱ ሊያስተምሩ የሚችሉ ሰዎች ካሉ ከነሱ የምንማማርበት ደግሞ የራሱ መርሃ ግብር አለና እነዚህን መርሃ ግብራት ሁሉ ወደ እናንተ እናደርሳለን። ከኛ ጋር ከቆያችሁ ብዙ ብዙ ቁም ነገሮችና መንፈሳዊ ሀሳቦችን እንሰማለን፣ እንማማራለን ማለት ነው። አብራችሁ እንድትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። በቅድሚያ የነገራችን ውበት የቃላችን ድምቀት እሱ ነውና እሱን አመስግነን እንመለሳለን።
ቸርነት ነው የጠበቀኝ እስከ ዛሬ፣ ቸርነት ነው ያደረሰኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
አንዳች እንደሌለኝ ለመዘመር፣ ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
በሰው እጅ መመካት አቁሜያለሁ፣ ረዳት ያንተ ነህ አውቄያለሁ። አንተ ከጠበቅከኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። የኔን ስራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን፣ አዜሜን አንስተ አንተልህ ኢየሱስ ክርስቶስ አምላኬ ነህ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አውደ ወራዙ የተሰኘው መርሃ ግብራችን ነው። በዚህ በአውደ ወራዙ የተሰኘው መርሃ ግብራችን ላይ የተለያዩ ርዕሰ ጉዳዮች ይነሳሉ፣ የተለያዩ መርሃ ግብራት አሉ ማለት ነው። በዚህ እንግዲህ የተለያዩ ሀሳቦችን መስጠት እንድትፈልጉ በ0118121224 ብላችሁ መደወል ትችላላችሁ። በድረገጻችን ደግሞ በwww.eotc.com ብላችሁ ደግሞ መከታተል ትችላላችሁ። በአጠቃላይ ወጣትነትና ቤተክርስቲያን በምን መንገድ እንደሆነና ወጣትነት በቤተክርስቲያን ምን ያክል ጥቅም እንዳለው በአጠቃላይ ጠቅላላ ባለ ጉዳዮች የምንነጋገርበት ወደ እናንተ የምናቀርበው መርሃ ግብር ነው። ከመርሃ ግብሩ ጋር አብራችሁ ስለሆናችሁ እጅጉ እናመሰግናለን። ወደ ቀጣዩ መርሃ ግብር ስናልፍ ክርስቲያናዊ ወጣትነት የሚለው መርሃ ግብር እናገኛለን። በዚህ በክርስቲያናዊ ወጣትነት በሚለው ርዕሰ ጉዳይ የተለያዩ ወጣት ነክ የሆኑ ጉዳዮችን እናነሳለን። ቤተክርስቲያን ለወጣቱ፣ ወጣቱ ለቤተክርስቲያን ምን ያክል አስተዋጽኦ እንዳለውና ወጣት ነክ የሆኑ ጉዳዮች ይነሱበታል በዚህ ርዕሰ ጉዳይ ማለት ነው። ለዛሬ ደግሞ የምናነሳው ዘመናዊነትን የተላበሰ ወጣት ክርስቲያን ምን ሊመስል ይችላል? ዘመናዊነት በቤተክርስቲያን ምን ያክል አስተዋጽኦ አለው? ዘመናዊነት ያገኘናቸው በረከቶች ምንድን ናቸው? እንዲሁም ደግሞ በዘመናዊነት ያጣናቸው የቤተክርስቲያን የመንፈሳዊ እሴቶች ምንድን ናቸው? ወጣቱስ በምን መንገድ ከዚህ ነገር ሊጠበቅ ይገባል? ቤተክርስቲያንስ በዚህ መንገድ ምን ያክል ዘመናዊነትን እሷንና እሷን ተኮር ባደረገ መንገድ ትውልድን አትራፊ በሆነ መንገድ ልትሰራ በምችልበት መንገድ በምን አይነት መንገድ መስራት እንዳለባት የተለያዩ ሀሳቦችን አንስተናል። ወደዛ ወስዳችኋለሁ። ዛሬ ክርስቲያናዊ ወጣትነት ላይ ዘመናዊነትን የተላበሰ ወጣትነት ምን ይመስላል ነው። አብራችሁ ነው። ክቡራንና ክቡራት ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ አውደ ወራዙ የተሰኘው መርሃ ግብራችን ነው። የወጣቶች መርሃ ግብር ማለት ነው። ከነዚህ ከወጣቶች መርሃ ግብር መካከል አንደኛው ደግሞ ክርስቲያናዊ ወጣትነት የሚለው ነው። በዚህ በክርስቲያናዊ ወጣትነት የተለያዩ ርዕሰ ጉዳዮች እነሱበታል። በተለይ ወጣቱ ለቤተክርስቲያን ምንድን ነው? ቤተክርስቲያንስ ለወጣቱ እንዴት እየሰራች ነው? በአጠቃላይ ወጣት ነክ ጉዳዮች ተነስተው ወጣቱን ሊያነጹና ሊገነቡ የሚችሉ በሀሳብ አሻግረው የተለያየ ስራ እንዲሰራና እንዲሁም ደግሞ የተሻገረ ትውልድ መስራት በሚቻልበት ሀሳቦች እናነሳለን። ይህን ደግሞ ለዛሬ ደግሞ የምናነሳው ሀሳብ ወጣትነትና ዘመናዊነት እንዲሁም ደግሞ በዘመናዊነት ያለ ሕይወት ምን ይመስላል፣ ዘመናዊነት ለቤተክርስቲያን ምን ይመስላል፣ እንዲሁም ደግሞ በዘመናዊነት ያገኘናቸው መልካም ነገሮች እንዲሁም በዘመናዊነት ደግሞ ያጣናቸው መልካም ነገሮች እንዲሁም በተጨማሪም ደግሞ ዘመናዊነት ያመጣብን ጣጣ ይኖራልና ከዚህ አኳያ እናነሳለን። እነዚህ ሀሳቦች ደግሞ ምቹ ይሆን ዘንድ እንግዳ ጋብዣለሁ። እንግዳ ራሳቸውን ያስተዋውቃሉ። አብራችሁን ትሆኑ በአክብሮት እንጠይቃለን። እግዚአብሔር ከሁላችን ጋር ይሁን። እንግዳችን እንኳን በሰላም መጡ። ጥሪ ቤተክርስቲያን ጥሪ ብለው ስለመጡ እጅጉን በተመልካች ስም ማመስገን እንፈልጋለን።
እኔም ስለጋበዛችሁኝ አመሰግናለሁ።
ስሞትና
በፈቃዱ ደሳለኝ እባላለሁ።
የተወደዳችሁ ተመልካቾቻችን መጋቤ ሰናያት በፈቃዱ እኛ ጋር አሉ። እንግዲህ ስለተለያዩ ስለ ዘመናዊነትና ዘመናዊነት ያነሳቸውን ሀሳቦች፣ ቤተክርስቲያን በዘመናዊነት ምን ያክል እንደተጠቀመች፣ እንዲሁም ደግሞ ዘመናዊነት በመጣበት ጉዳይ ደግሞ ያጣችው ነገር ምን እንዳለ፣ በተለያየ መልክ ደግሞ በወጣቱ ሕይወት ላይ ደግሞ ምን ያክል ድርሻ እንዳለው፣ ዘመኑ በተለያየ በቴክኖሎጂ ጥገኛ ነው፣ በዘመናዊነት በአብዛኛው ጠቅለል ባለ ጉዳይ የዘመናዊነት ጥገኛ ነው ማለት ይቻላል። ስለዚህ ዘመናዊነት ማለት ምን ማለት እንደሆነ የተለያዩ ሀሳቦችን እናነሳለን። በመሰረቱ እንግዳችን መጋቤ ሰናያት በፈቃዱ እዚሁ ጠቅላይ ቤተ ክህነት ብፁዕ አቡነ መልከ ጼዴቅ በነበሩበት ልዩ ጸሐፊ ሆነው ብዙ ዓመታትን አገልግለዋል። የተለያዩ ከቴክኖሎጂ ዓለም ላይ ነው እንደውም ስራቸውን እየሰሩ ያሉ፣ እንዲሁም ደግሞ ከ security ካሜራም ጋር ስራቸውን እየሰሩ ይገኛሉ። ስለዚህ ለዘመናዊነቱ በአብዛኛው ዓለም ላይ ላመጣው ቴክኖሎጂ ቅርብ ናቸው። ለዚህም ብለን ነው እንግዲህ የጋበዝናቸው። እንግዳችን እንግዲህ እንኳን ደህና መጡ ማለትን እያስቀደምን፣ እንደው በዓለም ላይ አሁን ላይ ያለው መቼም ቤተክርስቲያን በዘመናት ሁሉ የዘመናቱን እየዋጀች ሄዳለች። ቤተክርስቲያን መጽሐፍ ቅዱስም ዘመኑን ዋጁ ነው የሚለውና ከዚህ አኳያ ግን እንደው በአብዛኛው በብዙ ቃላት እየተተረጎመ በተለያየ መንገድም እየተተረጎመ ያለ ዘመናዊነት ቃል አለ። እንደው ዘመናዊነት ማለት ምን ማለት ነው ከሚለው ብንጀምር።
መልካም። በእርግጥ ልክ ነው። በትክክል ከትርጉሙ መነሳት የሚገባ ነው። ነገሩን በትክክል ለመረዳት እንዲመች ከትርጉሙ ተነስቶ ማየቱ የሚበጅ ነው። ይሄ እንግዲህ ዘመናዊነት የምንለው በእንግሊዘኛው ቃል modernization የምንለው ነው። ሀሳቡም የመጣው ከነሱ ስለሆነ መነሻ የምናደርገው እነሱን ነውና modernization ያው controversial issue ነው። አሁን ባለንበት ጊዜ በጣም አወዛጋቢ ነው። ብዙ ጥናቶች የተደረጉበት፣ ብዙ የሀሳብ ልዩነቶችም ጭምር ያለበት ነውና በደንብ ጠለቅ ብሎ ማየትን ማጥናትንም ይጠይቃል። ስለዚህ modernization ወይም ዘመናዊነት የምንለው የምጣኔ ሀብታዊ፣ የቴክኖሎጂያዊ፣ የማህበራዊ፣ የባህላዊ የለውጥ ሂደት ነው። Modernization በራሱ ለውጥ ነው፣ dynamic ነው የማህበረሰቡ አኗኗርና ያንን ተከትሎ የመጣ ነው። ታዲያ ይህንን የለውጥ ሂደት ደግሞ የሚገፋው ኃይል አለ። ያን የሚገፋው ኃይል ደግሞ industrialization ነው። Modernization ኑን የሚገፋው ይህንን የማህበረሰባዊ ለውጥ የሚያስከትለው ይሄ የ industrialization ግፊት ኃይል ነው። Industrialization ደግሞ በተለይ በ16ኛው 17ኛው መቶ ክፍለ ዘመን በተለይ በአውሮፓ ከኢንዱስትሪ አብዮት ጋር ተያይዞ የመጣ የግፊት ኃይል ነው። ከ urbanization ከከተማዎች መስፋፋት ጋር፣ ከኢንዱስትሪዎች መስፋፋት ጋር፣ ከቴክኖሎጂ መወለድ ጋር አብሮ የማህበረሰቡ አኗኗር ያንን ተከትሎ እየተለወጠ የመጣበት ሂደት ነው እና modernization ራሱን የቻለ theory ም አለው። Modernization theory ወይም modernism የሚባለው ማለት ነው። ያው መነሻው አውሮፓ ነው፣ ቅድም እንደተናገርነው እየተስፋፋም የመጣው ከዛ ነው። ስለዚህ በጥቅሉ ስንመለከተው ይህ ዘመናዊነት የምንለው ሀሳብ የ industrialization ውጤት የሆነ ማህበራዊ ለውጥ ነው ማለት ነው። ስለዚህ ከዚህ ትርጉም ብንነሳ ነገሮችን ክፍት አድርጎ ለማሳየት ይመቻል ብዬ አስባለሁ።
በማህበረሰቡ ወይም ደግሞ ባለበት ማህበረሰባዊ ከባባዊ ጸባይ የተለያዩ ማህበረሰቡን ሊወክሉ የሚችሉ ገጸ ባህሪያት መለወጥና ስር ነቀል የሆነ ለውጥ ነው ማለት ነው። በአጠቃላይ ማንሳት እንችላለን። ምክንያቱም በየዘመናቱ የመጡ ነገሮች በተለይ ከ industrial ዘመን በኋላ የዚህ የ modernization ኑ ዘመን ሲመጣ የነበረውን እንደ ግፊት የመጣበት ነገርና የነበረውን ነገር መለወጥ ነው።
ትክክል።
ለማንኛውም ሀሳቦቹ በዚህ መነሻ ካነሳናቸው ግን ቤተክርስቲያን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመናት ማየት ብንችል፣ ለምሳሌ ከክርስትና ከተጀመረበት ከአራተኛው ክፍለ ዘመን ማለት ዋናው ሀገር አቀፍ ከሆነበት ከአራተኛው ክፍለ ዘመን ጀምሮ ቤተክርስቲያን በዘመናት የህንጻ ቤተክርስቲያናትም አሰራራቸው የህብረተሰቡም የማመኑ ሁኔታ እየጨመረ እምነቱም በስፋት ሰው ልብ ላይ እያደረ የመጣበት፣ በዛው ልክ ደግሞ እንደውም ከአራተኛው ክፍለ ዘመን ስነ ጽሁፍ ይልቅ የ15ኛው ክፍለ ዘመን ስነ ጽሁፍ እጅግ የበዛ ነውና ቤተክርስቲያንን በዘመናት ዘመኑ ስትዋጀው እንዴት ይመለከታሉ? እንዴትስ ነው የሚታዘቡት?
ምናልባት ከተነሳንበት አነሳስ አንጻር አንድ እርምጃ አሁንም ወደ ኋላ መሄድ ሊያጠይቅ ይችል ይሆናል። ምክንያቱም አሁን በቀጥታ modernization ወይንም ዘመናዊነት ከቤተ ክርስቲያን ጋር ያለውን ግንኙነት ለማየት ከመሞከር ይልቅ እዛው modernization ጋር አስፍተን ልናያቸው የሚገቡ ነገሮች ይኖራሉ። ቅድም የሰጠነው የቃሉን ትርጉም መነሻውን ሀሳቡን ነው ባጭሩ ለማየት የሞከርነውና ቤተ ክርስቲያን ማህበረሰቡን የምትወክል ብዙ አማንያን ያላት ተቋም እንደመሆኗ መጠን እነዚህ ለውጦች እሷንም እንደሚነኳት ምንም ጥርጥር የለውም። ምክንያቱም ሃይማኖት የሚለውን ነገር ወደ ኋላ ስላቆየሁት ነው እንጂ በትርጓሜያችን ላይ እንደተመለከትነው economical change፣ cultural change ማነው ምጣኔ ሀብታዊ ለውጥ፣ የቴክኖሎጂ ለውጥ፣ የባህል ለውጥ፣ የማህበራዊ ኑሮ ለውጥ እዛ ውስጥ ሃይማኖትን ቅድም አልጠቀስኩትም። ለምን መሰረታዊ issue ዋችን ስለሆነ በኋላ ስለምናነሳው ነውና የእነዚህ ለውጦች ሂደት ውስጥ ነው ቤተክርስቲያንም ያለችው። ስለዚህ እሷንም affect ያደርጋታል። በአሉታዊ መንገዱም ይሁን በአዎንታዊ መንገዱም ይሁን affect ያደርጋታል። ግን ያንን ወደ ኋላ እንዲቆይ የፈለኩበት ምክንያት መጀመሪያ ይህን concept በደንብ ለመረዳት እንዲመች ነው። ምክንያቱም ከሌሎቹ ለውጦች ይልቅ እኛንም የሚመለከተን የሃይማኖት ጉዳይ ስለሆነ ሃይማኖታዊ መንገድ ላይ ያለው ተጽዕኖ ምን ያክል ነው የሚለውን አጉልቶ ለማየት እንዲመች ነውና ሃይማኖት ጋር ሳንደርስ ራሱ እነዚህ ቅድም የጠቀስናቸው የለውጥ ሂደቶች በማህበራዊ ኑሮ ላይ ራሱ የሚያመጧቸው አሉታዊ፣ አዎንታዊ ተጽዕኖዎች አሏቸው። ዘመናዊነት ብዙ ጊዜ የሚታየው በመልካም ጎኑ ብቻ ነው። መዘመን ስለሚፈለግ ብዙ ሰው ዘመናዊነትን ማየት የሚፈልገው positively ብቻ ነው። ግን በማህበራዊ ኑሮ ውስጥ ራሱ ብዙ ቀውሶች ያስከተለ ነው modernization ኑ በራሱ።
በህይወቱ ላይ ስለሚመጣ፣ በራሱ በኑሮ ላይ ስለሚመጣ።
ትክክል። ምክንያቱም የእሱ ለውጥ ነው ብለናላ። ያ ለውጥ የአስተሳሰብም ለውጥ ያመጣል፣ የባህል ለውጥ ያመጣል፣ traditional የነበሩ አስተሳሰቦች ላይ ለውጥ ያመጣል። Traditional የነበሩ አመለካከቶች ላይ፣ አኗኗሮች ላይ ለውጥ ያመጣል። ይዘኸው የኖርከው ባህል ላይ ለውጥ ያመጣል። በተለይ ደግሞ አሁን አስፍተን ስንመለከተው ከ globalization ጋር ካመጣነው ደግሞ ይሄ ሉላዊነት ዓለምን አንድ መንደር ማድረግ፣ አንድ ባህል፣ አንድ ቋንቋ፣ አንድ አስተሳሰብ እንዲኖራት የማድረግ revolution ውስጥ ያለ ስለሆነ more ደግሞ ያ complicated ያደርገዋል የ modernization ኑን አስተሳሰብና theory። እንደዚሁም ደግሞ ከ modernization ውስጥ these days የተወለደ ሌላ theory አለ፣ ጽንሰ ሀሳብ አለ፣ secularism የምንለው ወይም secularization የምንለው አለ። እነዚህ ሁሉ እንግዲህ ዞረው ዞረው እንደኛ ሃይማኖታዊ ንግግር ስንነጋገር ዞረው ዞረው እምነትን ለመጉዳት የሚመጡ ናቸው። በእምነት ላይ ተጽዕኖ ለመፍጠር የሚመጡ ናቸው። እምነትን ለማጥፋት፣ ሃይማኖትን ለማጥፋት፣ የሰውና የእግዚአብሔርን ግንኙነት ለማጥፋት የተመሰረቱ ጽንሰ ሀሳቦች ናቸው። እኛ ያንን እንዴት እንከላከለዋለን? መጀመሪያ ያመጣጡን concept ስንረዳው ነው። ቴክኖሎጂን በራሷ አንኮንነውም። እንግዲህ አንዱ የቴክኖሎጂ ለውጥም ነው ብለናል። ቴክኖሎጂ these days day to day ነው የሚለዋወጠው፣ ፈጣን ለውጥ ውስጥ ነው ያለውና ያም ደግሞ የማህበራዊ ኑሮ ለውጥ ላይ እንደዛው ፈጣን ለውጥ ያስከትላል ማለት ነው። እነዚህ ለውጦች የሰው ሃይማኖታዊ አኗኗር ላይ ወይም የሰው ከእግዚአብሔር ግንኙነት ላይ ምንም ጠባሳ አይፈጥሩም ብሎ ማለት አይቻልም።
ከባድ ነው እሱ።
ቴክኖሎጂውን እንዳለ ግን አንኮንነውም። አሁን አሉታዊ አዎንታዊ ተጽዕኖ ስንል አዎንታዊ ጎኑን እየተጠቀምንበት አሉታዊ ጎኑን እየተከላከልን ለመሄድ ነው መዘጋጀት ያለብን እንጂ ቴክኖሎጂውን ባንፈልገውም እንኳን ልናስቀረውም አንችልም። ሂደት ነው።
እንደው በዛው ላይ ልናነሳቸውም ቅድም ካነሳሁትም ጥያቄ መነሳት ይቻላል። ቤተክርስቲያን በዘመናት ያለፈችበት መንገድ አለ። ምናልባት ዘመናትን እየዋጀች መጥታለች። ቅድም እንደተባለው ስነ ጽሁፍም የኪነ ህንጻውም ጉዳይ ከዘመናት እያደገ ነው የመጣው። ምናልባት አሁን ላይ ሲመጣ ደግሞ የተለያየ ስራው አቁሞ ወደ ሌላ ወደ ቴክኖሎጂውና ምዕራብ ዓለም ወዳመጣው ነገር ተጽዕኖ ውስጥ መግባታችን እንጂ በኢትዮጵያዊነት በራሱ በነበረው ሀገራዊ ርዕዮት፣ ሀገራዊ እድገት እንዲሁም ደግሞ ሀገራዊ ዘመናዊነት የነበረበት ሁኔታ አለና እንደው ያንን ብናነሳውና ለዚህኛው ውይይታችን የተሻለ ነገር ይሆናል ብለን ስላሰብኩ ነውና ጠቀስቀስ ብናረጋቸው የተለያዩ የዘመናት አንጓዎች አሉና ቤተክርስቲያን ያለፈችባቸው በተለይ ከአራተኛው ክፍለ ዘመን ጀምሮ የኪነ ህንጻው እንኳ ያስተሳሰቡ መጠንም በተለይ አሁን በአፄ ኃይለ ሥላሴ ጊዜ ወደ ወረቀት መጻፍ ተጀመረ። በአብዛኛው ማሽኖች መጥተው ማለት ነውና ከዛ በፊት ግን የብራና ጽሁፎች ይበዙ ነበር። ከዛ በፊትም የነበሩት የአጻጻፍ ስልቶችም የተለያዩ ናቸውና ከዚህ ረገድ እንደው ቤተክርስቲያኗ በራሷ ምን እየተከተለች ነው የመጣችበት መንገድ ወደዚህ አሁን ወደ ዘመናዊነቱ ወደ ዋናው ጉዳይ ከመግባታችን በፊት ማንሳት የምንችለው ነገር ከሆነ።
በጣም ጥሩ። እንግዲህ ላቆየህ ወደ ኋላ ባሸሽህም ልትለቀኝ አልቻልክም ማለት ነው። ስለዚህ መሀል ላይ ስርዋጽ አድርገን ልናስገባው ነው። እንግዲህ በሃይማኖታዊ መንገድ ስንመለከተው እንግዲህ ጥበብ፣ ስልጣኔ የምንላቸውን ነገሮች ያው ቴክኖሎጂውን ወደ ኋላ ቆይተን አሁን ማየት ይገባናል። እነዚያ እንግዲህ ቅድም እንዳልኩት የ modernization traditional የነበሩ ነገሮችን እየለወጠ የሚሄድ ነው። ሃይማኖታዊ አስተሳሰቦችንም እንዲላሉ እያደረገ የሚሄድ ነው። በምን በምን መንገድ ያው በኋላ እንምጣባቸው እንደተባለው። ስለዚህ የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በሀገሪቱ ላይ እስከ ቅርብ ጊዜ ድረስ ሰፍኖ የኖረው መንፈሳዊ ጥበብ ነው። አባቶቻችን ከእግዚአብሔር ጋር በነበራቸው ግንኙነት፣ ባላቸው መንፈሳዊ ሕይወት፣ ከእግዚአብሔር በሚሰጣቸው ጸጋ ምድራዊ የምንለውም ጥበብ ቢሆን መሰረቱ መንፈሳዊ የነበረ ነው። ስለዚህ ነው በአንድ ወቅት በተለይ ኢትዮጵያ በስልጣኔ ይታወቁ ከነበሩ ሀገራት ግንባር ቀደም የነበረችው። በተለይ በ Aksumite Kingdom ዘመን ጀምሮ ያሉትን ነገሮች ስንመለከታቸው በጣም ታላቅ የነበረች ሀገር ናት። መሰረቱ ግን መንፈሳዊ ጥበብ ነው። ታዲያ ሌላ ነገር አልነበረም።
እግዚአብሔር ማመኑ።
እግዚአብሔርን ማመኑ ነው እና ጥበቡም ከእግዚአብሔር የተሰጠ ጥበብ ስለነበረ ነው። መጽሐፍ ቅዱስም እንደሚያስተምረን የጥበብ መጀመሪያ እግዚአብሔርን መፍራት ነው። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት አስተምሮናል። ጻድቁ ኢዮብ አስተምሮናል። ጥበበኛው ሰሎሞንም አስተምሮናል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥበቧ መሰረት እግዚአብሔርን በመፍራት ላይ የቆመ ስለነበረ በሰው ሕሊና ሊታሰቡ የማይችሉ፣ የሚታዩም የሚዳሰሱም ቢሆኑ እንኳን በሰው ሕሊና ሊታሰቡ የማይችሉ ጥበቦችን ነው ለዓለም አበርክታ ያቆየችው። ለምሳሌ የነ ቅዱስ ላሊበላ ህንጻን ስንመለከት፣ የውቅር አብያተ ክርስቲያናትን ስራ ስንመለከት ጥበቡን አሁን ባለው ዘመን ቴክኖሎጂ በረቀቀበት ዘመን ላይ ሆነን ስንገምተው ለማመን የሚከብድ ነው። በዚያን ዘመን እንደዚህ አይነት ስራ መስራት በሃይማኖታዊ አስተምህሮ፣ በሊቃውንት አባቶቻችንም አስተምህሮ ስንመለከት ቅዱስ ላሊበላ ታላቅ መንፈሳዊ አባት የነበረ ነው። ጻድቅ አባት ነው። በቤተ ክርስቲያን canonize የተደረገ አባት ነው። የዚያኑ ያክል ደግሞ ከመንፈሳዊነቱ የተነሳ መላእክት እየተራዱት የሰራው ህንጻ እንደሆነ የቤተ ክርስቲያን ታሪክ ይነግረናል። ስለዚህ more of መንፈሳዊ የሚለውን ነው አግዝፈን ማየት የሚኖርብን፣ የሚዳሰስም ቢሆን ማለት የሚታይም ቢሆን። የአክሱም ሐውልት አቋቋምንም ብንመለከት በጣም የረቀቀ ነገር ነው የምናገኘው። ይበልጥ ደግሞ ሄዶ ላየው ሰው ከመስማት ይልቅ፣ ምስል ከማየትም ይልቅ ሄዶ ላየው ሰው ነው ክብደቱን መረዳት የሚችለው ወይም በዘመኑ የነበረውን ጥበብ ምን ያህል ረቂቅ ጥበብ እንደነበረ ማስተዋል የሚችለው። ምክንያቱም አንድ ወጥ ድንጋይ ነው፣ በጣም ግዙፍ ድንጋይ ነው። These days በክሬን እንኳን ለማንሳት እጅግ በጣም ትልቅ እንትን የሚጠይቅ ነው። እንዴት አድርገው አቆሙት ብለህ ካሰብክ መልስ ነው የምታጣለት ማለት ነው። እንግዲህ ይሄ መንፈሳዊ ጥበብ ብላ ቤተክርስቲያን የምትኮራበት ይሄንን ነው። በእግዚአብሔር ኃይል፣ በመንፈስ ቅዱስ ኃይል፣ በመንፈሳዊ ጥበብ የተከናወኑ ስራዎች ናቸው። የሚታዩ የሚዳሰሱም ቢሆኑ ውስጣቸው ረቂቅ የሆነ መንፈሳዊ ጥበብና መንፈሳዊ ኃይል ያለባቸው ናቸው። ስለዚህ ሌሎቹንም ነገሮች ማንሳት ይቻላል። በጥቅሉ ስናየው ታዲያ ይሄ ጥበብ መንፈሳዊ ጥበብ ነው። አሁን ዓለም እየመራው ካለው ጥበብ ጋር ተዛምዶ የሌለው ጥበብ ነው። ዓለሙ ግን ያው በምድራዊ ጥበብ፣ በዓለማዊ ጥበብ፣ በስጋዊ ጥበብ በመጽሐፍ ቅዱስ አገላለጾች ስንመለከታቸው ማለት ነው። እነዚህ ጥበባት እያደጉ ሲመጡ ቤተ ክርስቲያንም የራሷ መንፈሳዊ ጥበብ እንዳለ ሆኖ የዓለሙንም ጥበብ በመንፈሳዊ መንገድ እየተገለገለችበት ነው አብራ የመጣችው። እስከ ቅርብ ጊዜም ድረስ ሙሉ ለሙሉ ተጋላጭ አልነበረችም ለዘመናዊነቱ ወይም ለቴክኖሎጂ ውጤቶች ሙሉ ለሙሉ ተጋላጭ አልነበረችም።
ለዚህ
እንግዲህ አሁን ዓለም እየጠበበች ከመምጣቷ የተነሳ ቴክኖሎጂ easily ነው transfer የሚሆነው ከቦታ ወደ ቦታና በተለይ የእኛን ሀገር ሁኔታ ስንመለከተው ግዘፍ እያሳየ የመጣው ይሄ አሉታዊም አዎንታዊም ተጽዕኖ እያልን ወደ መግለጽ የምንንደረደርበት ሀሳብ የመጣው ከቅርብ ጊዜ ወደዚህ ነው ማለት ነው። አሉታዊ ተጽዕኖ ያን ያክል የጎላ አልነበረም። ስለዚህ ቤተክርስቲያንም easily manage ታደርገው ነበር በወቅቱ የነበረውን እየተጠቀመችበት Easily manage ታደርገው ነበር።
በወቅቱ የነበረው።
እንደሚታወቀው ለምሳሌ የጽሁፍ ሂደቶችን ብንመለከት ቅድም እንደጠቀሱት ቤተክርስቲያናችን በአብዛኛው በቃል ትምህርት ላይ ነው የኖረችው የነበረው። የጽሁፍ ስራዎች በተወሰኑ መጠን ነው የሚሰሩ የነበረው። እነሱም ቆዳ ተፍቆ ብራና ለስልሶ በአድካሚ ሁኔታ የሚሰሩ ናቸው። ያም እንደ ልብ በየሰው እጅ መዳረስ ስለማይችል ትምህርቱ base ያደረገው የቃል ትምህርት ላይ ነው። በቃል ነበር ትምህርቶቹ የሚተላለፉ የነበረው። ያንን አድካሚነት የጽሁፍ ስራ መምጣት አቅሎላታል ለቤተ ክርስቲያን። Positively ተጠቅማበታለች ማለት ነው። በየሰው እጅ መጽሐፍ ቅዱስ እንዲደርስ ማድረግ፣ በየሰው እጅ የጸሎት መጽሐፍት እንዲደርሱ ማድረግ ላይ ተጠቅማበታለች። የመጀመሪያውን አንጋፋ ማተሚያ ቤት ከፍታ ተጠቅማበት ማለት ነው። እነዚህ በወቅቱ አሉታዊ ተጽዕኖአቸው በጣም minimized የነበረ ነው። ስለዚህ easily ቤተክርስቲያን positively ልትጠቀምበት ትችላለች። አዎንታዊ ገጽታውን ብቻ አጉልታ ልትጠቀምበት ትችላለች።
ምናልባት የዛኔ በትዝብቴም የቤተክርስቲያን ያንን ዘመናዊነትን የተቀበለችበት መንገድ አቀባበሉ ይወስናል ብዬ አስባለሁ በወቅቱ የነበረው። ምክንያቱም አሁን ላይ የሚመጣው በኋላ እንመጣበታለን። ምናልባት ዘመናዊነት በራሱ ነው አልፍጠር ብለህ ቢታሰብ እንኳ ሳይፈጠር አይቀርም፣ ይፈጠራል፣ የግድ ነው። ምክንያቱም የህይወት ሂደት ስለሆነ ማለት ነው። በተለይ ከምዕራባው ዓለም ደግሞ የሚመጣው ተጽዕኖ ደግሞ አስቸጋሪ ነገር ነው። ከዚህ ረገድ ቤተክርስቲያን ያንን የመጣውን ስልጣኔ የተቀበለችበት አሁን ባቡሩንም ቢሆን የተለያዩ ቴክኖሎጂንም ቢሆን የተቀበለችበት አግባብ ካላት ባህልና ትውፊት ጋር አጣምራ የመቀበሉ ነገር አስማምታ የሚስማማውን አስማምታ የማይስማማውን ደግሞ ትታ የመሆን ነገር አሁን ላይ ግን ምናልባት በኋላ ብንመጣው ነገር ነው። ምናልባት የአቀባበሉ ሁኔታ ያንን ለማለት ፈልጌ ነው።
እንግዲህ ለውጥ መቼም በቀላል ነገር መቀበል አይቻልም። ይሄ የሰው ተፈጥሯዊ ባህሪም ጭምር ነው። ሰው አዲስን ነገር easily አይቀበልም። Resist ነው የሚያደርገው። መላመድ ናቸው ወደ እንትን ውስጥ የሚያመጡትና በታሪክም ራሱ እንደምንሰማው ሀገራችን ውስጥ ስልጣኔ፣ ዘመናዊው ስልጣኔ እየተስፋፋ የመጣው በተለይ ከአጼ ምኒልክ የንግስና ዘመን ወዲህ እንደሆነ የሀገራችን ታሪክ በስፋት ያስረዳናል። ብዙ አዳዲስ የሆኑ የቴክኖሎጂ ውጤቶች ወደ ሀገር ውስጥ መግባት የጀመሩበት ጊዜ፣ መሞከር የጀመሩበት ጊዜ እንደነበሩና ከታሪኩም ስናይ የህብረተሰቡ አቀባበል በጣም ቀዝቃዛ እንደነበረ ነው የምናየው። ብዙውን ነገር አጼ ምኒልክ ራሳቸው እየሞከሩ ለህዝቡ ለማስተዋወቅ ያሳዩ እንደነበረ የታሪክ ድርሳናት ይነግሩናል።
ይናገራሉ።
ስለዚህ ለመቀበል የነበረው ነገር በጣም አዝጋሚ ነው የነበረው። መኪናም ሲመጣ ብስክሌትም ሲመጣ እንዳውም ሰሞኑን የሆነ ፕሮግራም ላይ እያዳመጥኩ ነበረ መሰለኝ፣ ብስክሌት ራሱ ለመሞከር ከእንጦጦ እስከ የት ድረስ ግራና ቀኝ ተይዘው እየሞከሩት እንደወረዱና እንደወጡና ራሳቸው ነበሩ እየሞከሩ ቴክኖሎጂውን ለህብረተሰቡ ለማለማመድ ይሞክሩ የነበረው። ምናልባት በአስቂኝነት መልኩ የምናየው ይሆናል። የሰይጣን ቤት ታሪክም ልክ እንደዛው ነው። የተንቀሳቃሽ ምስል ወይም ሲኒማ የምንለው ነገር በመጀመሪያ ጊዜ ለመታየት ሲሞክር ሰው እንደ ምትሃት እንደ ሌላ ነገር ቆጥሮት ይሄማ የሰይጣን ስራ ነው የሰው ስራ አይደለም ብሎ ያው ሰይጣን ቤት ተብሎ እንደቀረ ምናልባት ታሪኩን ልጎራርደው እችላለሁ። መሰረተ ሀሳቡ ግን ይህን ይመስላልና አቀባበሉ ዘገምተኛ ነው የነበረው። በቤተ ክርስቲያን በኩል ግን ቀጥታ ለቤተ ክርስቲያን ተብለው የመጡ ለውጦች አይደሉም። ቤተ ክርስቲያን በለውጥ ውስጥ ያለች ሂደት እንደመሆኗ መጠን ያው ከማህበረሰቡ ጋር ያለች እንደመሆኗ መጠን እሷም አሁን ቅድም የጠቃቀስናቸውን አይነት የዘመኑን የቴክኖሎጂ ውጤቶች ለራሷ እምነት ማስፋፊያነት positively ተጠቅማባታለች። ያ ሂደት በራሱ በጊዜው ግን አሉታዊ ተጽዕኖ በውጭ ቢኖርም እኛ ሀገር ግን አሉታዊ ተጽዕኖ የጎላ አልነበረም። በኋላ ነው እየጎላ የመጣው። ቤተክርስቲያኒቱ ራሷ ተቀብላቸው የተጠቀመችባቸው ቴክኖሎጂዎች ራሱ ለእምነቱ ደግሞ አደጋ እየሆኑ የመጡበትም ሁኔታ አለ በአሉታዊ ተጽዕኖ አንጻር ስናየው። በጊዜው ግን እንዳልነው ተጽዕኖው ያን ያክል ጠንካራ አልነበረም። ስለዚህ ቤተክርስቲያን በቀላሉ ራሷን ሊጠቅማት ከሚችሉ የቴክኖሎጂ ውጤቶች ጋር እያዋሃደች ስትጠቀምበት ቆይታለች።
መልካም። የተወደዳችሁ ተመልካቾቻችን የተከታተላችሁ የምትገኙት ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ በአውደ ወራዙ ስር ክርስቲያናዊ ወጣትነት የሚለው መርሃ ግብር ነው።
በዚህ ክርስቲያናዊ ወጣትነት በሚለው መርሃ ግብር የተለያዩ ርዕሰ ጉዳዮችን እናነሳለን። ለዛሬ ደግሞ የምናነሳው ዘመናዊነትን የተላበሰ ወጣት ምን ሊመስል ይችላል፣ ዘመናዊነት ለቤተክርስቲያን ምን ያክል አስተዋጽኦ አለው፣ መልካምነቱ፣ እንዲሁም ደግሞ ዘመናዊነት ባመጣው ጣጣ ደግሞ ቤተክርስቲያን ምን ያክል ተጎድታለች የሚሉ ጉዳዮችን እናነሳለን። በአጠቃላይ ግን ወጣት ተኮር የሆኑ ጉዳዮችን እናነሳለን በዚህ ርዕሰ ጉዳይ ማለት ነው። እናንተም ከኛ ጋር እንድትሆኑ በአክብሮት እንጠይቃለን። ለዛሬ እንግዳችን መጋቢ ሰናያት በፈቃዱ ናቸው። እንግዲህ በጠቅላይ ቤተ ክህነት በብፁዕ አቡነ መልከ ጼዴቅ የጠቅላይ ቤተ ክህነት ስራ አስኪያጅነት ዘመን ላይ ለዘመናት ለብዙ ጊዜ የልዩ ጸሐፊ ሆነው በማገልገል እንዲሁም ደግሞ በቴክኖሎጂ ዓለም ላይ ይሄ security camera በሚለው ጉዳይም ዛሬ ላይ እየሰሩ ይገኛሉ። በዛ ላይ ማለት ነው። እሳቸውን እንግዳ አድርገን የተለያዩ ርዕሰ ጉዳዮችን እያነሳ እንገኛለን። አብራችሁ ሁኑ። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ የአውደ ወራዙ መርሃ ግብር ክርስቲያናዊ ወጣትነት የሚለውን መርሃ ግብር እየተከታተላችሁ ትገኛላችሁ። ከኛ ጋር ስለሆናችሁ እጅጉ እናመሰግናለን። የተለያየ አስተያየታችሁ በ0118121224 ብላችሁ መደወል ትችላላችሁ። እንዲሁም ደግሞ በዚህ በቴሌቪዥን መስኮት መከታተል ያልቻላችሁ በድረገጻችን በwww.eotc.com ብላችሁ ገብታችሁ መከታተል ትችላላችሁ። በአጠቃላይ እግዚአብሔር መንገዱን አስተካክሎ በዚህ መርሃ ግብር እንድንሰራ ስለረዳን እናንተም ቁጭ ብላችሁ እንድታዳምጡና እንድትከታተሉ ስላደረገ ለአምላካችን እግዚአብሔር ክብር ምስጋና ይድረሰው። በዚህ በወጣቶች መርሃ ግብር ክርስቲያናዊ ወጣትነት በተሰኘው መርሃ ግብር ደግሞ የተለያዩ ርዕሰ ጉዳዮች እናነሳለን፣ ወጣት ተኮር የሆኑ ጉዳዮች። ለዛሬ ደግሞ ዘመናዊነት የተላበሰ ወጣትነት ምን ይመስላል፣ ቤተክርስቲያን በዘመናዊነት ምን አገኘች፣ ዘመናዊነት ደግሞ ያመጣው ጣጣ ላይ ቤተክርስቲያን እንዲሁም ደግሞ በተለያየ በግላዊ ሕይወትም ይሁን በነፍስ ወከፍ ሕይወት ላይ ደግሞ ያመጣው ጣጣ ምንድን ነው፣ ያመጣቸው በረከቶችስ ምንድን ናቸው፣ እንዴትስ መጠቀም እንችላለን የሚሉ ጉዳዮችን እያነሳ እንገኛለን ከመጋቤ ሰናያት በፈቃዱ ጋር ማለት ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። ወደ ውይይታችን እናልፋለን። መጋቤ ሰናያት፣ ቅድም ያነሳናቸው ርዕሰ ጉዳዮች ይኖራሉ። በተለይ ቴክኖሎጂ በቤተክርስቲያናችን ሊያመጣቸው የሚችሉ ጉዳዮች እንዲሁም ደግሞ ሲገባበት ይሄ ዘመናዊነት የሚባለው ነገር ሲመጣ በምን አይነት የዘመናት አንጓ እያለፈ እንደመጣና የተለያዩ የዘመናት ገጽታ እንዳለው እንዲሁም ደግሞ በቅርብ ዓመታት እንኳ ያሳለፍናቸው በ20ኛው ክፍለ ዘመን ደግሞ ቴክኖሎጂን እንዲገባ ነገስታቱ እንኳ ራሳቸው እየሞከሩ እንደመጣ ቅድም አንስተናልና እንደው ጠቅላል ባለ ጉዳይ ግን እንደው ሀሳቦችን ለማንሳት ያክል ዘመናዊነትን ከቴክኖሎጂ ብቻ ጋር አናየውም። ከአስተዳደር ጋር ከተለያዩ ቅድም እንዳነሳናቸው ማህበራዊም ኢኮኖሚያዊም የተለያየ ስብዕናዊም አጠቃላይ ማንነታዊም ጉዳይ ላይ ተጽዕኖ አላቸው የራሳቸውና በዚህ ጉዳይ ላይ ቤተክርስቲያን በዘመናዊነት ያገኘቻቸው በረከቶች ምንድን ነው? በዚህ ዘመን ላይ ለምሳሌ በዚህ ዘመን በተለይ አሁን ባለንበት የ21ኛው ክፍለ ዘመን ቴክኖሎጂ ላይ በጣም ጥገኛ የሆንበት ከተለያዩ የዘመናዊነት እፍታዎችም የተቋደስንበት ነውና ቤተክርስቲያን በዚህ ጊዜ ምን አገኘች ብለው ያስባሉ?
ጥሩ ነው። እንግዲህ ቤተክርስቲያን የማህበረሰብ ተቋም እንደመሆኗ መጠን ያው ማህበረሰቡ ላይ የሚመጡ ለውጦች በሙሉ እሷንም ይመለከታል። ደጋግመን እየጠቀስነው ያለነው ነገር ነውና አሁን ያለንበትን ቴክኖሎጂ ስንመለከተው ይኸው እንግዲህ አሁን እንኳን መላው ሕዝብ ጋር ለመድረስ እንድትችል ቤተክርስቲያን ይሄንን አይነት መድረክ እየተጠቀመች ያለችው ቴክኖሎጂ የሰጣትን ነገር በመጠቀም ነው።
እንገናኘው
ትልቁ ነገር ቅድም እንዳልነው ቴክኖሎጂን እንዳለ በቁሙ አንኮንነውም፣ ሙሉ ለሙሉም ደግሞ አንቀበለውም።
አንቀበለውም።
ለምን? ቴክኖሎጂ በራሱ አይኮነንም፣ አጠቃቀሙ ነው ሊኮነን የሚችለው። ለበጎ መጠቀም አለ፣ ለመጥፎ መጠቀም አለ። አሁን አሉታዊ ተጽዕኖቹ ላይ የምናነሳቸው ነጥቦች ለመጥፎ ጎኑ ቴክኖሎጂን መጠቀም ላይ ነው። የሚዲያ ቴክኖሎጂ በተለይ ደግሞ ይሄ ከ digitalization ወደዚህ የመጡ ፈጣን የ communication መሳሪያዎች እድገት በተለይ ኢንተርኔትን የተመለከተ የ social media የቴክኖሎጂ ውጤቶች ነገሮችን በጣም ገለባብጠውታል እና በጣም ፈጣን የሆኑ ለውጦች ናቸው ያመጡት በዓለም ላይ ከሉላዊነት ከ globalization ም ጋር ተያይዞ። ስለዚህ ቤተክርስቲያንም የቴክኖሎጂ ውጤቶችን አዎንታዊ በሆነ መንገዱ ልትጠቀምባቸው ትችላለች። እንዲያውም in another way ብንመለከተው አጽንኦት እንዲሰጠው የምፈልገው ሀሳብ ከተነሳ አይቀር ቅድስት ቤተክርስቲያን ከእግዚአብሔር በተቀበለችው አደራ መሰረት በ12 ሐዋርያት ዓለም ላይ ተጽዕኖ ፈጥራ ወንጌልን አስፋፍታለች። በ12 ሐዋርያት በትንሾቹ በዓለም ዙሪያ ወንጌል እንዲሰበክ አድርገው ክርስትና እንዲስፋፋ አድርገዋል።
በትንሽ
Modernization የሚባለው ጽንሰ ሀሳብ ራሱ ከመምጣቱ በፊት ማለት ነው። ከመምጣቱ በፊት መላውን ዓለም በክርስትና አጥለቅልቀውታል። ሰውን ከእግዚአብሔር ጋር አገናኝተውታል። አሁን ያለንበትን ጊዜ ደግሞ ስንመለከት እልፍ ነን ክርስቲያኖች፣ ግን ዓለም ላይ የምናሳድረው ተጽዕኖ በጣም ወደ ዜሮ የወረደ፣ እንዳውም ዓለም በእኛ ላይ ተጽዕኖ እያሳደረ ያለበት ዘመን ነው ያለው። ቴክኖሎጂውን ራሱን በመጠቀም ማለት ነው። ቴክኖሎጂውን ራሱን በመጠቀም በሃይማኖት ላይ ቅድም እንዳልነው የ secularization thesis ወይም theory ው ራሱ ሰዎችን ከእምነት አስተሳሰብ ማውጣት፣ ቤተ ክርስቲያን ወይም የሃይማኖት ተቋማት በህዝቡ ላይ የነበራቸውን ያላቸውን ተደማጭነት፣ የበላይነት፣ ስልጣን አሳጥቶ መንግስታዊ ወደሆነ መንገድ ማዞር ወይም organizational ወደሆኑ system ኦች መቀየር ነው concept ኡ በራሱ secularization። የምንኮንነውም አጥብቀንም መነጋገር ያለብን አላማው ይሄ ስለሆነ ነው። የሚጠቀመው ደግሞ ዘመናዊነትን ነው። መሳሪያ የሚያደርገው ዘመናዊነት ነው። ምክንያቱም ዘመናዊነት የአስተሳሰብ ለውጥ ስለሚያስከትል ብለናል ቅድም። ስለዚህ ዘመናዊነቱን ይጠቀምበታል። የዘመናዊነቱን የሚገፋው ደግሞ industrialization ነው ብለናል። የቴክኖሎጂ ውጤቶች ናቸው ብለናል። ስለዚህ የቴክኖሎጂ ውጤቶችን በሙሉ አቅሙ የሚጠቀምበት against religion ነው ማለት ነው። በአጭር definition ስናስቀምጠው የቴክኖሎጂው አሉታዊ ተጽዕኖ ይሄ ነው። አሁን የሚዲያ ስርጭቶችን፣ ስራዎችን በዘርፍ በዘርፍ እያነሳን ብንፈትሸው በእኛ የሃይማኖት ሰዎች ትንታኔ against religion ነው ሰው socialize እየተደረገ ያለው። ይሄ የ modernization concept ኡ ስለሆነ ማለት ወይም especially የ secularization መርሁ ስለሆነ ማለት ነው። Against religion ነው። በሀገራችንም ውስጥ በቅርብ ጊዜ የምናስታውሰው ነው። Secularism መሰበክ በአደባባይ መሰበክ የጀመረበት የነበረ ጊዜ ነው። ቤተ ክርስቲያናችንም ተሞግታበታለች። I think ሌላ ጊዜ ልናወራው የምንችለው ነገር ይሆናል። በ secularism ስትሞገት የነበረበት ጊዜ አለ። በአደባባይ የሃይማኖታዊ እሴቶች እንዲጣሉ ግፊት ይደረግ የነበረበት ጊዜ አለ። ይሄ የ secularization ባህሪ ነው ማለት ነው፣ ጽንሰ ሀሳቡ ነው። ስለዚህ ቴክኖሎጂው በራሱ አይደለም የሚኮነነው፣ በአጠቃቀሙ ነው የሚኮነነው። አሁን ከኛ አኳያ ስናየው against religion መሆኑ ለኛ አሉታዊ ተጽዕኖ ነው፣ መጥፎ ገጽታው ነው ማለት ነው። ቴክኖሎጂውን ግን ደግሞ እኛ በሃይማኖታዊ መንገድ ብንጠቀምበት ደግሞ ዓለሙን ራሱን እንደገና እኛ socialize ለማድረግ ደግሞ against ልንሄድበት የምንችለው በጎ ገጽታው ነው። ወንጌልን ከማስፋፋት አኳያ፣ ሰውን ከእግዚአብሔር ጋር ከማገናኘት አኳያ፣ ዓለማዊነት የሚያስከትላቸውን ተጽዕኖዎች በግልጽ ከማሳየት አኳያ ብንጠቀምበት፣ ቅድም ወደ ተነሳሁት ሀሳብ ልመለስና 12ቱ ሐዋርያት የለወጡት ዓለም አሁን ዓለሙ መንፈሳዊነትን እየለወጠው መጣ፣ ቴክኖሎጂውን በመጠቀም ወይም modernization ጽንሰ ሀሳብን በመጠቀም። ስለዚህ ቤተ ክርስቲያን እንደውም wise ነው መሆን ያለባት በዚህ ጊዜ። ለምን against ያንኑ ስራ ልትሰራ ትችላለች። ቴክኖሎጂውን ተጠቅማ ዓለሙ ላይ ራሱ ተጽዕኖ ወደ መፍጠር መሸጋገር ትችላለች።
እሱ ራሱ የመጣውን
የመጣውን መቀየር ትችላለች። ደግሞ ጉልበቱ አላት፣ አቅሙ አላት፣
አዎ መጽሐፍም አትመልስ ነውና
መንፈሳዊም ኃይል አላት፣ የእግዚአብሔርም ጸጋ አላት። እነዚህ ነገሮች ተደማምረውበት ያለውን ቴክኖሎጂ በአግባቡ ብንጠቀምበት ዓለም ላይ ማንም የማይቋቋመው ተጽዕኖ መፍጠር እንችላለን። ዓለሙ እየፈጠረ ካለው ተጽዕኖ አንጻር ስናየው ማለት ነው። ጉልበቱና አቅሙ ያለው ቤተክርስቲያን ጋር ነው። ግን በዚህ በ modernization ጽንሰ ሀሳብ የሰው ሀሳብ ራሱ ተሸርሽሯል። ይህንን ተጽዕኖ መፍጠር የሚችልበትን አቅም አሳጥቶታል። አሁን modernization የተስፋፋው አውሮፓ ነው ብለናል አይደል? ምዕራባውያን ጋር ነው ብለናል። እንደውም modernization በሌላ አገላለጽ westernization ብለው ይገልጹታል። እና የነሱን ህይወት ስንመለከተው እነሱም በአንድ ወቅት እምነት የነበራቸው ህዝቦች ነበሩ።
በጣም በጣም ሲበዛ
ያንን እምነት ያሳጣቸው modernization ነው። አሁን እንደዚህ አይነት concept ስንነጋገር ትልቅ ማሳያ አለ። አሁን ምንም
የምዕራቡ ዓለም ማሳያ
የምዕራቡ ዓለም ማሳያ ውጤቱን የምታሳይበት ነው። አሁን እምነት የሚባል ነገር ጠፍቷል። Secularization ነግሷል ማለት ነው። Secularization ነግሷል። በተለይ institutional የሆነውን የሃይማኖት አካሄድ ወደ individualization አምጥተውታል። ተቋማት እየተዘጉ ነው። በግል የሚያምኑ ሊኖሩ ይችላሉ ጥቂቶች፣ ግን እነሱም ከጊዜ በኋላ diminished ይሆናሉ፣ ይጠፋሉ። ስለዚህ ይሄንን ያመጣው ቴክኖሎጂው ነው። ቴክኖሎጂው Modernization ኑ የወለደው ቴክኖሎጂ ወይም modernization ኑን እየገፋው ያለው ቴክኖሎጂ እየረቀቀ መምጣቱ ዓለም ይሄንን ቴክኖሎጂ በቀላሉ የሰውን አስተሳሰብና አእምሮ ለመለወጥ እየተገለገለበት ነው።
የ modernization ኑ ማለት ነው።
በሲኒማ ማየት እንችላለን። የሚተላለፉት ፊልሞቹ የሚያቀነቅኑት ዘውግ በሙሉ modernization የሚያስፋፋ፣ ግለሰባዊ ነጻነትን የሚያስፋፋ፣ እምነትን የሚያላላ፣ ከእግዚአብሔር የሚለይ ሂደቶችን ነው የሚሰብከው። በመጽሐፍ ቅዱሳዊ አገላለጻችን ወይም በሃይማኖታችን አነጋገር ዓለማዊነትን፣ ስጋዊነትን፣ ዝሙትን የሚያስፋፉ ናቸው። ይሄ ቴክኖሎጂው እየተጠቀመበት ያለው modernization ኑ ቴክኖሎጂውን ታግዞ እየተጠቀመበት ያለው አሉታዊ ጎን ነው። ይሄ ለእነርሱም አልጠቀማቸውም። ለእነርሱም ብዙ ማህበራዊ ቀውስ አስከትሎባቸዋል። የመንፈሳዊ እሴቶች ከመጥፋት ጋር ተያይዞ የወለደባቸው ብዙ ነገር አለ። ራሳቸውም አሁን የተጨነቁበት ማለት ነው። እነዛ ሁሉ ተጽዕኖዎች አሉ። ነጥብ በነጥብ ልናነሳቸው እንችላለን። የተለያዩ የተሰሩ ጥናቶችም ስላሉ ከዓለም የተለያዩ አካባቢዎች ላይ የ modernization secularization ያስከተላቸው ተጽዕኖዎች በሃይማኖት ላይ particularly ምንድናቸው ያስከተላቸው ተጽዕኖዎች የሚለው በተለያዩ ሀገሮች ላይ የተሰሩ ጥናቶች አሉ። እነሱን ሌላ ጊዜ detail ልናያቸው እንችል ይሆናልና ይሄ አለ። ስለዚህ ቤተክርስቲያን ያለው ቴክኖሎጂ ሳይኮነን ቴክኖሎጂውን ግን በአግባቡ በመጠቀም ዓለምን ራሱ መልሰን ልንለውጥበት የምንችልበትን አቅም መፍጠር ነው የሚሻለው። ምሳሌዎች እንይ። የአውደ ምሕረት ስብከትን ብንመለከተው በአንድ አጥቢያ ላይ ያሉ የተወሰኑ ምዕመናን መጥተው ትምህርት የሚማሩበት ነው። ድምጽ ማጉያ ባይኖር 400 500 ሰው ቢመጣ 400 500ም ሰው ሊሰማ አይችልም። የተፈጥሮ ድምጽ ውስን ነው። ፊት ለፊት ያለ የተወሰነ ሰው ይሰማሃል። ላንቃ እስኪሰነጠቅ ትጮኻለህ፣ ላትደርስ ትችላለህ ማለት ነው። ተልእኮህን ላትፈጽም ትችላለህ ማለት ነው። የድምጽ ማጉያ መኖር ግን የቴክኖሎጂ ውጤት ነው። የድምጽ ማጉያ መኖር ላንቃ ሳይሰነጠቅ ተረጋግተህ እየተናገርክ ያ የቴክኖሎጂ ውጤት ግን ድምጽህን ከፍ አድርጎ ሁሉም ጋር እንዲደርስ እንዳውም በየቤቱም ያለ መስማት ይችላል፣ አካባቢው ላይ ያለ ከተቀመጠውም ባሻገር ይሄንን ቤተክርስቲያን እየተጠቀመችበት ነው ያለችው፣ መጠቀምም ስላለባት። ለምን ወንጌልን በስፋት ለማዳረስ የሚያግዛት ቴክኖሎጂ ነው። ስለዚህ አዎንታዊ በሆነ መንገዱ ቤተክርስቲያን ትጠቀምበታለች ማለት ነው። ልክ እንደዚሁ አሁን የ mass media ስራዎችንም ብንመለከት አሁን እኛም ተቀምጠን እየተነጋገርን እንዳለ ነው። ከድምጽ ማጉያው ከአንድ አጥቢያ ላይ ተነስተህ ደግሞ ዓለምን በአንድ አፍታ በዓለም ዙሪያ ያለውን ሰው ቁጭ ብለህ ወንጌልን ልትሰብክ የምትችልበት የቴክኖሎጂ ዘመን ላይ ተደረሰ ማለት ነው። ስለዚህ ቤተክርስቲያን ያላገኙትን እድል ማለት ነው።
ሐዋርያት ያላገኙትን እድል
እነሱ ስንት ተንከራተው ስንት ዞረው ነው ያንን ያክል ነገር አድርገው የነበረው። እኛ ደግሞ ይሄ access ከተገኘ ቴክኖሎጂው ይሄንን ከሰጠን ይሄንን ተጠቅመን ያለ መንገላታት ዓለምን ባጭሩ ወንጌልን ለመስበክ የወንጌል ስርጭትን ተልእኮ ባጭሩ መፈጸም ይቻላል። ይሄንን በአግባቡ መጠቀም ይገባል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በወደደ በፈቀደው ጊዜ እኛም የኛ ቤተክርስቲያንም የዚሁ የሚዲያ ተጠቃሚ ሆናለች።
እውነት ነው።
ግን አሁንም ደግሞ አብሮ መሰራት ያለባቸው ነገሮች ይኖራሉ። ቴክኖሎጂውን fully አልተገለገልንበትም። Part of it ነው እየተጠቀምንበት ያለ ነው። ምን ማለት ነው? ዓለሙ ይሄንን ቴክኖሎጂ እጅግ በረቀቀ መሳሪያ እጅግ በረቀቀ መንገድ ለአሉታዊ ተልእኮ ይጠቀምበታል። እኛ ግን ቴክኖሎጂውን ሙሉ ለሙሉ አይደለም የያዝነው፣ በከፊል ስለሆነ የያዝነው competent ሆነን ዓለሙ ላይ ተጽዕኖ በሚፈጥር ደረጃ ልንጠቀምበት ግን አልቻልንም። ይህ እንግዲህ የአቅም ጉዳይ ይሆናል። አቅም ስንል የፋይናንስ አቅም ይኖራል፣ የሰለጠነ የሰው ኃይል አቅም ይኖራል፣ የመሳሪያዎች ግብአት አቅም ይኖራል። እነዚህ ሁሉ ነገሮች ተዳምረው ማለት ነው። ግን ይሄንን አምነንበት በትክክል ብንጠቀምበት ያለምንም ጥርጥር ዓለምን መለወጥ ይቻላል በሃይማኖት አሁን ያለውን ቴክኖሎጂ በመጠቀም ማለት ነው። ስንጠቀመው ግን ጥንቃቄዎች ያስፈልጋሉ። ጥንቃቄዎች ያስፈልጋሉ። In a sense ምንድነው? ቴክኖሎጂውን እንዳለ ዝም ብለን ቴክኖሎጂ ነው በሚል ሐሳብ ብቻ ተቀብሎ ሳይሆን ከቤተ ክርስቲያን መንፈሳዊ እሴቶች ጋር፣ ሃይማኖታዊ እሴቶች ጋር፣ ሃይማኖታዊ መርሆች ጋር በትክክል ይሄዳል ወይ? የ secularism concept ውስጡ አይገባበትም ወይ? የሚሉትን ነገሮች መፈተሽ ያስፈልጋል። ለምሳሌ አሁን በእጃችን ያለ cellphone የዘመኑ ቴክኖሎጂ ውጤት ነው። Mini computer ማለት ነው። የማይሰራው ነገር የለም። ያንን ስንጠቀምበት ግን አሁን የተለያዩ የአጠቃቀም ሂደቶችም እየታዩ ስለሆነ ማለት ነው የቤተ ክርስቲያንን መሰረታዊ የእምነት መርሆች የማያዛባ መሆኑ ላይ ጥንቃቄ ወስደን ነው ልንጠቀምበት የሚገባው። ለምሳሌ በአውሮፓ ቅድም ምናልን ካስከተላቸው ተጽዕኖዎች አንዱ በዚህ በ industrialization ምክንያት፣ በ urbanization ምክንያት ሰዎች ከገጠር ወደ ከተማ ይፈልሳሉ። በኢንዱስትሪ ውስጥ ተቀጥረው ይሰራሉ። ኑሮ ከባድ ነው። ኑሮን ለማሸነፍ ሁለት ሶስት ስራ ይሰራሉ። Time occupied ነው። ስለዚህ ሰው እንደ በፊቱ ቤተክርስቲያን ሄዶ አስቀድሶ ኪዳን አድርሶ ተሳልሞ ምናምን ብሎ የሚባለው ነገር በዚህ modernization ተወጥሮ ስለተያዘ ከጊዜ ማጣት የተነሳ ከቤተክርስቲያን መራቅ መራቅ መራቅ። ለዚህ ነው ቅድም ያልነው institutional እንትኑ እየሞተ ይሄድና individualize ይሆናል ማለት ነው። እያንዳንዱ ሰው እምነቱ በውስጥ ያለ የሚለው ነገር ማለት ነው። ይሄ ደግሞ ታዲያ የሚያስከትለው ተጽዕኖ ከባድ ነው። ምክንያቱም የሰውና የቤተክርስቲያን ግንኙነት መቋረጥ የሌለባቸው ብዙ ምስጢራት በውስጡ የሚፈጸሙበት፣ እግዚአብሔር የተለያዩ የጸጋ መግቦቶቹን በቤተክርስቲያን በኩል ለምእመናን የሚያዳርስባት መድረክ ናት።
እውነት ነው።
ከዛ መድረክ ተራቀ ማለት እምነቱ አለ ማለት አይቻልም። ከንስሐ አባት ጋር ተገናኝቶ ንስሐ መግባት ካልተቻለ፣ አስቀድሶ መቁረብ ካልተቻለ፣ በርቀት ብቻ እምነትን ማከናወን ይቻላል ወይ? ከኦርቶዶክስ እምነት አንጻር ብለን ስናይ አይቻልም።
የመተካካት ነገር ሳይሆን እንደው የማገዝ ነገር ቢሆን የተሻለ ነው።
የማገዝ ነገር ቢሆን የተሻለ ነው። ያንን የማያስቀር ይሄንን ነው እንግዲህ አሁን ጥንቃቄ ይፈልጋል የምለው። ምን መዘዝ ነገ ተነገ ወዲያ ያመጣል። መዘመኑን easily ነው የምንመለከተው ፊት ለፊት የሚታይ ነገር ስለሆነ፣ side effect ኦቹን ግን ፊት ለፊት አናያቸውም። በሂደት የሚታዩ ናቸው። በሂደት የሚታየውን ነገር አስቀድሞ ማጥናት፣ ሂደት ውስጥ ገብቶ ለመውጣት ከመቸገር ይልቅ አስቀድሞ ማየት መቻል። ለምን የታዩ ነገሮች አሉ፣ ማሳያዎች አሉ። መድከም አይገባንም ማለት ነው። በሌሎቹ ላይ የተጠኑ ጥናቶች አሉ። Side effect ኦቹ ውጤቶቹ ተመዝነው ተቀምጠዋል። ያንን እኛ መገልገል ብቻ ነው ማለት ነው። ብዙ ርቀን ብዙ ማጥናት አይጠበቅብንም። አሁን easy ነው ያልኩት ለዛ ነው። ጀማሪዎች ብንሆን አዎ ሂደት ነው የሚያስተምረን። አንድ ሂደት ታይና ውጤቱን አይተህ ማስተካከያ ታደርጋለህ። አሁን ተፈትኖ ያለፈ ነው። ውጤቶች ተለክተው ቅድም እንዳልኩ ነው። ከዓለም የተለያዩ ክፍሎች ላይ ለምሳሌ ከእስልምና እምነት አንጻር modernization እና secularization እያደረሰ ያለው ተጽዕኖ በተርኪ ላይ ተጠንቷል። ለምን ተጠና? በቴክኖሎጂ እያደገች ያለች ሀገር ስለሆነች፣ industrialization እየተስፋፋባት ያለች ሀገር ስለሆነች፣ secularization እዛ እያቆጠቆጠ ስለሆነ ምን አስከተለ እምነት ላይ የሚለው ነገር ማለት ነው። አሁን ቅድም ያልናቸው ማህበራዊ ለውጥ፣ የባህል ለውጥ ምናምን የሚለው እንትን ሃይማኖታዊ ላይ ስንመጣ ማለት ነው። ከሩቅ ምስራቅ ሀገሮች ስናይ ሲንጋፑር ላይ ተጠንቷል። በእምነት ላይ secularization እያስከተለው ያለው ተጽዕኖ ለምን በኢንዱስትሪ በጣም የገፋች የበለጸገች ሀገር ናት።
የበለጸገች ሀገር ናት።
የተመረጠችበት ምክንያት ለዛ ነው። ስለዚህ highly secularized የሆነች ሀገር ናት። በአውሮፓ በአሜሪካ የተጠኑ ጥናቶች አሉ። እነዛ ጥናቶች እኛ ሳንደክም ውጤታቸውን ብቻ ልንገለገልባቸው የምንችላቸው ናቸው። Modernization እና secularization በእምነት ላይ እያስከተለው ያለው ተጽዕኖ ማለት ነው። ስለዚህ እኛ እነዛን concept ኦች ነው የምንዋጋው፣ concept ኦቹን ነው የምንዋጋው። ቴክኖሎጂ ጋር ስንመጣ ቴክኖሎጂ የጋራ ነው። ለፈለግከው ጉዳይ ልትጠቀምበት ትችላለህ። ለበጎም ልትጠቀምበት ትችላለህ፣ ለመጥፎም ልትጠቀምበት ትችላለህ። ስለዚህ እኛ በበጎ እየተጠቀምን መጥፎውን ነገር ለማሸነፍ መጣር ነው የሚገባን ማለት ነው። እኛ ላይ የሚፈጥረው ተጽዕኖ እንዲቀንስና እኛ ደግሞ ዓለሙ ላይ የምንፈጥረው ተጽዕኖ እንዲጎላ ማድረግ እንችላለን። ስለዚህ ከኛ ቤተክርስቲያን አኳያ ስለሆነ እየተነጋገርን ያለ ነው። የእኛም ቤተክርስቲያን እስካሁንም እየተጠቀመችበት እንደመጣችው ሁሉ ቴክኖሎጂን ግን አይኗን ገልጣ ወደኋላ አይመለስም። ቴክኖሎጂ እጅግ በጣም ፈጣን በሆነ መንገድ ነው እየተለዋወጠ የሚሄደው።
በጣም ፈጣን ነው።
አሁን every night አዳዲስ ቴክኖሎጂ አለ these days። ስለዚህ ቤተክርስቲያን ቅዱስ ጳውሎስ እንደመከረን በኤፌሶን 5 ላይ ማለት ነው፣ ዘመኑን ዋጁ የቤተክርስቲያን የዕለት ተዕለት ስራ ሊሆን ነው ማለት ነው።
አዎ፣ ከዚህ በኋላ ሊሆን የሚችለው ይሄ ነው።
ያ ይሄንን የምታደርገው ለምንድን ነው? ዘመኑን የምትዋጀው ሰውን ከጥፋት ለመጠበቅ ነው። ሰውን የ modernization እያስከተለ ከሚመጣው ጥፋትና ተጽዕኖ ለመጠበቅ እንድትችል ነው። ስትጠብቅ ግን እሷም ከቴክኖሎጂው ርቃ መሆን የለበትም ነው አሁን መሰረታዊ ሀሳብ።
እስቲ ወደዛ እንመጣበታለን። በምን አግባብ ይሄን ዘመናዊነትን የተላበሰ ወጣት ክርስትናውንም የጠበቀ ወጣት ይዛ ለመቀጠል ወይም አማኝ ይዛ ለመቀጠል ምን ልታደርግ እንደምችል፣ በምን አግባብ መቀጠል እንዳለባት ተመልሰን እንመጣለን። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን አውደ ወራዙት ወይም የክርስቲያናዊ መርሃ ግብር ወጣቶች ክርስቲያናዊ መርሃ ግብር ነው። እንግዲህ በዚህ በክርስቲያናዊ ወጣትነት መርሃ ግብር የተለያዩ ርዕሰ ጉዳዮችን እናነሳለን። ከነዚህ አንደኛው ደግሞ ለዛሬ ደግሞ ያነሳ ነው በዘመናዊነት የተላበሰ ወጣት ቤተክርስቲያን ለዘመናዊነት ምን ያክል አቀባበሉ በምን መንገድ ነው የምትቀበለው፣ እንዲሁም ደግሞ በሱም ያገኘችው ነገርስ ምን አለ፣ በዚህ ረገድ ደግሞ ወጣትነትን ከዘመናዊነት ጋር አንድ አድርጋ ዘመናዊነትን ከቤተክርስቲያናዊ ሕይወት አንድ አድርጋ ለመቀጠል ምን ማድረግ አለባት በሚሉ ርዕሰ ጉዳዮች የተለያዩ ጉዳዮችን እያነሳ እንገኛለን። ከዚህ ጋር ደግሞ ባልደረባዬ መጋቤ ሰናያት በፈቃዱ እንግዳችን አድርገን ወደ እናንተ እያደረስን እንገኛለን። እናንተም ከኛ ጋር እንድትሆኑ በአክብሮት እንጠይቃለን። ከኛ ጋር ስለሆናችሁ ደግሞ እጅጉን እናመሰግናለን። ተመልሰን እንመጣለን። የተወደዳችሁ ክቡራን ተመልካቾቻችን ተመልሰን መጥተናል። ውይይታችን እንቀጥላለን። መጋቤ ሰናያት፣ ያነሳናቸው ሀሳቦች እንዳሉ ሆኖ አሁን ቤተክርስቲያን ባለው በዘመናዊነት ተጽዕኖ ውስጥ እንዳትወድቅና ከወደቀችም ለመነሳት እንዲሁም ደግሞ ወደፊት ይመጣል የሚባለውን ፈተና ደግሞ ለመቋቋምና የተሻለ ትውልድ የተሻገረ ትውልድ ለማምጣት በተለይ ወጣቱ ላይ መስራት ስላለባት የተሻለ ስራ መስራት እንዳለባት እናምናለን ሁላችንም። እና በዚህ ረገድ ቴክኖሎጂውን ዘመናዊነትን አንድ አድርጋ ከራሷ conceptualized አድርጋ በራሷ መንገድ ተርጉማ አቀባበሉን አስተካክላ ወደፊት ለመጓዝ ምን ማድረግ አለባት ብሎ ያስባሉ?
በጣም ጥሩ ነው። ይህንን ለማድረግ እንግዲህ secularism ን እየተዋጋች ሃይማኖታዊውን አስተምህሮ በአማንያኑ ዘንድ ማስረጽ ነው። ዓለሙም እየሄደበትን ያለበትን አቅጣጫ ማሳየት ነው። በነገራችን ላይ መጽሐፍ ቅዱስ ያላስተማረን ነገር የለም። እስከ ዘመን መጨረሻ ድረስ ያለውን ነገር በቅዱስ መጽሐፍ እኮ ተቀምጦልናል። እያየን እየተረጎምን ዘመኑን እየተመለከትን ይሄ እንዲህ ነው እያልን መጠበቅ ነው ያቃተን እንጂ መጽሐፍ ቅዱስ ግን እግዚአብሔር በቃሉ የእያንዳንዱን ዘመን አካሄድ ጥሩ አድርጎ ነግሮናል። በተለይ አሁን የዚህ የ secularization ዘመን በእኛ ያው የዓለም ፍጻሜ መንደርደሪያ ነው። በሃይማኖታዊ አስተምህሮና ያለንበት ዘመን እያለቀ ያለ ዘመን እንደሆነ ብዙ መጽሐፍ ቅዱሳዊ ማሳያዎች አሉትና ስለነዚህ ዘመናት በእነዚህ ዘመናት ስለሚሰሩ ስራዎች፣ ስለሚመጡ ነገሮች እንዴት ልንጠበቅ እንደሚገባ መጽሐፍ ቅዱስ ጥሩ አድርጎ ነግሮናል። ቤተክርስቲያን ይሄንን ለአማንያኖቿ ማስታጠቅ ነው። ዓለሙንም እንዲያዩት እየሄደበትን ያለበትንም አካሄድ ማሳየት ነው። በነገራችን ላይ ቅድም እንግዲህ modernization በጣም ተስፋፍቶባቸዋል የምንላቸው የምዕራባውያን ሀገራት አሁን these days ያላቸውን እንቅስቃሴ ብንመለከተው የሃይማኖት concept ድጋሚ እያቆጠቆጠ ያለበት ዘመን ነው። ምክንያቱም crisis ኡ ፊት ለፊት ነው የታየው።
ባዷቸውን አስቀርቷቸዋል።
የሚያስከትለው ተጽዕኖ ፊት ለፊት ነው የታየው። ማህበረሰቡን ይጠብቀው የነበረው ሃይማኖታዊ እሴት ነው፣ ሃይማኖታዊ መርህ ነው፣ መጽሐፍ ቅዱሳዊ አስተምህሮ ነው፣ የእግዚአብሔር ሕግ ነው፣ የእግዚአብሔር ምክርና ቃል ነው። ያንን lose አድርገውታል። Modernization ኑ ያንን የተካቸው ነገሮች አሉ። የተለያዩ ሱስ የተስፋፋባቸው ሀገራት ናቸው። ዝሙት የተስፋፋባቸው ሀገራት ናቸው። Modernization ን ተከትሎ ማለት ነው። ግለኝነት የሰፋባቸው ናቸው። Social interaction ን አጥፍቷል ዘመናዊነቱ። Even the so-called internet ስንመለከተው የሰው ለሰው physical interaction መስተጋብርን አጥፍቷል። የልጅና የቤተሰብን ግንኙነት አጥፍቷል።
የቤተሰብና የአዝማዳት ግንኙነት የ kinship የምንለውን አጥፍቷል። ነገሮች ሁሉ በኢንተርኔት ብቻ በማይታዩ መንገዶች ብቻ ሆኗል። ስለዚህ ሰው ግላዊ ህይወት ነው እየመራ ያለው። አሁን በውጭ ብታይ ብዙ ሰው ቤቱ ሞቶ 2 ቀን 3 ቀን ቆይቶ ሲሸት ነው የሚታወቀው። ከጎረቤት ጋር እንኳን ያለ interaction ጠፍቷል። ሰው ሄደ፣ ስራውን ሰራ፣ ገባ ቤቱ፣ ቴሌቪዥን ከፈተ፣ ቴሌቪዥን ላይ ቁጭ፣ ኢንተርኔት ከፈተ፣ ኢንተርኔት ላይ ቁጭ፣ ፌስቡክ ከፈተ፣ ፌስቡክ ላይ ወደ ግል ተሸብሽቧል ሰው ማለት ነው።
ወደ ግላዊነት
ወደ ግላዊነት ሰብስቦታል። ይሄን የወለደው ቴክኖሎጂው ነው፣ ዘመናዊነቱ ነው፣ modernization ያመጣው ነገር ነው።
ይሄ ደግሞ በአንድ በኩል እግዚአብሔር የፈጠረበትን መንገድ መቃወም ጭምር አዳም ብቻውን ይሆን ዘንድ አያስፈልግም ነውና የአብሮነትን መንፈስ ነው በገነት ላይ የተመሰረተው።
መቃወም ጭምር ነው። ትክክል ትክክል። እና social interaction ን lose አድርገውታል። ብቸኝነት ከመንገሱ የተነሳ suicide በጣም የተስፋፋባቸው ሀገሮች ናቸው ምዕራባውያን። ራስን ማጥፋት ወጣቱ ብቸኝነትን መቋቋም አይችሉም። ስለዚህ crisis ኡ ብዙ ነው። ያው ተጽዕኖዎቹ ላይ ስንመጣ ሌላ ጊዜ አስፍተን ልናየው እንችላለን። እና እነሱም ከዚህ የተነሳ የ secularization ቶሎ ነው ፍጥጥ ብሎ የታየው side effect ኡ ማለት ነው። እና መልሰው ወደ ሃይማኖት ፍለጋ concept እየመጡ ናቸው አሁን የምንመለከተው። የኮሚኒዝም ሀገራትንም ስንመለከት mainly ራሽያ secularization ን በሌላ መንገዱ አስቀድማ ሃይማኖት የሌለሽ philosophy በማምጣት፣ እግዚአብሔርን የማያውቅ አስተሳሰብ በማምጣት፣ ሃይማኖትን በመቃወም ራሽያ እንግዲህ ከምስራቅ ኦርቶዶክስ አብያተ ክርስቲያናት ገዘፍ ብላ የምትታየዋ ናት። ብዙ ገዳማት ያሏት፣ ብዙ አማንያን የነበሯት ናት። ግን የነበረው አስተሳሰብ የእምነትን concept ከነ እሴቱ እንዲጠፋ ለማድረግ የሞከረበት ጊዜ ነው የነበረው።
ጊዜ ነበር
አሁን ስናየው ደግሞ እንደገና ወደ ነበረችበት ልዕልና ከፍ እያለች እየወጣች ነው።
እያበበ ነው የመጣው።
ያው በፕሬዚዳንት ፑቲን አማካኝነት እየተከታተልን እንዳለ ነው ማለት ነው። ስለዚህ ወደዛ concept ተመልሶ እየተመጣ ነው ያለው። ለምን? ተጽዕኖ ጎልቶ ገዝፎ እየታየ ስለሆነ። ስለዚህ ቤተክርስቲያንም ልታደርግ የሚገባት ነገር ምንድነው? ከዚህ ከ secularization አስተሳሰብ ማህበረሰቡን ለማውጣት ሃይማኖታዊውን አስተምህሮ በስፋት መግፋት ነው። በስፋት መግፋት ነው። በእኛ ቤተክርስቲያን እንደምናውቀው ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 33 ላይ ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራትን አስተምራችኋለሁ። የጥበብ መጀመሪያ እግዚአብሔርን መፍራት ስለሆነ ቤተክርስቲያን ከድሮም ስታደርግ የነበረው ገና ከህፃንነት ጀምሮ ልጆቼ ኑ ስሙኝ ብላ በዳዊት ቃል እየተጣራች ከህፃንነት ጀምሮ ሃይማኖትን እያስተማረች ነበር የምታሳድገው። ጥበብን የምንጀምረው በመንፈሳዊ መንገድ ነው የነበረው ማለት ነው። ያ ከጊዜ በኋላ እንግዲህ እየተለወጠ መጣ። ዘመን ነው እንግዲህ አሁንም የለወጠው። ከቄስ ትምህርት ቤት ወደ KG ተሸጋገረን ማለት ነው። KG ስንገባ ደግሞ ሃይማኖታዊ አስተምህሮ በራሱ ጠፋ ማለት ነው።
የለም
ስለዚህ የምንጀምረው ጥበብ ዓለማዊውን ጥበብ ሆነ ማለት ነው። በፊት ግን የምንጀምረው ጥበብ እግዚአብሔርን የመፍራትን ጥበብ ነው፣ መንፈሳዊን ጥበብ ነው።
መንፈሳዊ እግዚአብሔር
በመንፈሳዊ ጥበብ እየበሰልን መተን ነው ዓለማዊ ጥበብ ውስጥ የምንገባ የነበረው። ስለዚህ ዓለማዊው ጥበብ በግላዊ ህይወታችንም ላይ ይሁን በማህበራዊ ህይወታችን ላይ በሃይማኖታዊ ህይወታችን ላይ ተጽዕኖ እንዳይፈጥር ያ እግዚአብሔርን የመፍራት መንፈሳዊ ጥበብ አጋዥ ሆኖ ይዞት ነበር የነበረው። አሁን ግን አፍም የሚፈታው የሚጀመረው የሚበሰለው በስጋዊ ጥበብ ነው፣ በዓለማዊ ጥበብ ነው። ይሄ ደግሞ ራሱ አንዱ የ modernization መስፋፋትና የ secularism አስተሳሰብ በእምነት ላይ ተጽዕኖ እየፈጠረው የመጣበት ምክንያት የ rationalization መስፋፋት ነው። ይሄ ምክንያታዊነት፣ ጥያቄ መጠየቅ የመሳሰሉ ነገሮች ማለት ነው። እነዚህን ነገሮች በወቅቱ ቤተክርስቲያን መልስ እየሰጠችባቸው መሄድ የምትችለው ሃይማኖታዊውን አስተምህሮ ከልጅነት ጀምሮ ማስተማር ሲቻል ነው። ያው እንግዲህ እነዚህ አምስቱ መሰረታዊ መጠይቆች እየተባልን ያደግናቸው አሉ አይደል? ይሄ why፣ when፣ where ምናምን የምንላቸው ነገሮች፣ እነዚህ ነገሮች አእምሮ ውስጥ ከሞሉ በኋላ ሃይማኖታዊውን አስተምህሮ ለማምጣት መታገል ከባድ ነው። እነዚህ ጥያቄዎች ይጠየቃሉ በውስጡ።
ገና ከልጅነቱም ጀምሮ ካደገበት ያስተዳደግ ሁኔታ አኳያ
ያ እነዚህ ነገሮች ሳይጀምሩ በፊት ግን እግዚአብሔርን የመፍራት ጥበብ ጉዝጓዞ ነው ከታች ከተቀመጠ እነዚህ መጠይቆች ምንም በህይወታችን ላይ ሊፈጥሩት የሚችሉት ተጽዕኖ የለም።
Secularization አሸናፊ የሚሆንበት ምክንያት ነው። አስተሳሰብን ቶሎ ይለውጣል እና ሃይማኖት መልስ አልሰጠኝም እያሉ ከሃይማኖት መራቅ በሚታይ መልካ።
በሚታይ መልክም ነው የመጣው።
እንደገና ደግሞ modernization ራሱ አኗኗርን ይለውጣል። አኗኗርን ይለውጣል in a sense economically ም ትለወጣለህ። Economically በተለወጥክ ቁጥር ምርጥ ቤት ትፈልጋለህ፣ ምርጥ መኪና ትፈልጋለህ፣ ሁሉም ነገር ማዘመን ትፈልጋለህ። እነዚህ እሴቶች እነዚህ ሐሳቦች በመንፈሳዊነት ከኋላ ካልተደገፉ በቀር እነ ቅዱስ ጴጥሮስ በመጠን ኑሩ ብለው የመከሩት ምክር አብሮ ከኋላ ታኮ ካልሆነ በቀር በመጠን አትኖርም ማለት ነው። በመጠን ካልኖርክ የእምነቱ ሐሳብ አንተ እየኖርከው ካለው ኑሮ ጋር አይጣጣምልህም ማለት ነው።
ልክ የሌለሽ ትውልድ
ስለዚህ ምን ማድረግ ትፈልጋለህ? አዲስ socialization ትፈልጋለህ፣ ወይም አዲስ religion ለማምጣት የመሞከር ነገር ውስጥ ትገባለህ። አሁን ብዙ የምናያቸው ነገሮች ስላሉ ነው። ለምድራዊ ህይወት ለዘመናዊ ህይወት ሃይማኖትን እንዲመቻች አድርጎ የማምጣት ነገር easiness፣ ልክ ቴክኖሎጂ የሰውን የጉልበት ድካም ለመቀነስ ጊዜን ለመቆጠብ ነው ዋናው ዓላማው እንደምንለው ሁሉ ያ concept እምነት ጋር መጥቶ እምነትንም ለኑሮዬ በሚቀለኝ መንገድ ሳልደክም ሳልለፋ ቤተክርስቲያን ሳልመላለስ ሳልሯሯጥ 2 ሰዓት 3 ሰዓት ሳልቆም ሳልሰግድ እስከ 9 ሰዓት ሳልጾም easily ሃይማኖትን መምራት እችላለሁ ወደሚል modern አስተሳሰቦች ውስጥ እንድትመጣ ያደርግሃል። ያ ነው የ secularization እምነት እሴቶችን እየሸረሸረ የሚሄደው ማለት ነው።
ያንጠበጠበ ማለት ይመጣል።
ገብቶሃል? ስለዚህ እንደዛ አይነት society መፈለግ ይጀምራል ማለት ነው። እንደዛ እየሆነ የሚሄደው ሰው ከዚህኛው እየወጣ እየራቀ ይሄዳል ማለት ነው። ስለዚህ ቤተክርስቲያን ከስር እነዚህን ጉዝጓዞች በደንብ አማንያኗ ውስጥ ብታኖር ዓለሙ በ modernization ምክንያት እየፈጠረ ያለውን ተጽዕኖ መቋቋም ይቻላል። አንድና አንድ ማስተማር ነው። ስናስተምር ግን አሁንም ልናሰምርበት ይሆናል። ስናስተምር ግን እኛም ቴክኖሎጂውን ተጠቅመን መሆን አለበት። ምክንያቱም ማህበረሰቡ ቴክኖሎጂ ውስጥ ነው ያለው። አማንያኖቹ የማህበረሰቡ አካል ናቸው። ማህበረሰቡ ውስጥ ነው የሚኖሩት። በዚሁ በቴክኖሎጂ በረቀቀ ዓለም ውስጥ ነው ያሉት። ስለዚህ ከቴክኖሎጂ ተነጥለህ እነዛን ልታስተምራቸው አትችልም። ቅድም እንዳልነው ቴክኖሎጂው የእምነት መርህ ላይ የመጽሐፍ ቅዱስ አስተምህሮ ላይ የሚያመጣውን ተጽዕኖ እያየህ ከዛ ተጽዕኖ ውጪ ባለ መንገድ አንተ ራሱን ቴክኖሎጂውን ተጠቅመህ ህዝብህን ማከም ትችላለህ። አስተምህሮን ራሱ በቴክኖሎጂው መጠቀም
ሁለንተናዊ መሪነትን ማጠናከር
ያ ነው። ስለዚህ ቤተክርስቲያን ወደነበረችበት ልዕልና ትመለሳለች ማለት ነው። Secularism ን ማሸነፍ ትችላለች ማለት ነው። Secularism መሪነቱን ከቤተክርስቲያን መንጠቅ ነው የፈለገው፣ እያደረገም ያለው ይሄንን ነው።
እያደረግም ያለው ይሄንን ነው።
ቤተክርስቲያን ደግሞ ያንኑ መሪነቷን አጥብቃ ልትይዝ የምትችለው ልጆቿን በቃለ እግዚአብሔር እንዲጠበቁ ስታደርግ ነው። ዘመኑን እያሳየቻቸው፣ ዘመኑ እያመጣ ያለውን ነገር እያሳየቻቸው። ለምን ቅድም እንዳልነው የእግዚአብሔር ቃል በምልአት ነው የተቀመጠልን። ለምሳሌ ቆንጸል አድርገን እንኳን እንመልከተው ብንል ቅዱስ ጳውሎስ ለጢሞቴዎስ በላከለት መጀመሪያው ክፍል ምዕራፍ 3 ላይ ከቁጥር 1 ጀምሮ የተቀመጡትን ሐሳቦች ስናያቸው ይሄ ዘመን ምን እንደሚመስል ቅዱስ ጳውሎስ አስቀድሞ አይቶ የነገረን ነው። አሁን የጠቀስናቸው ነገሮች በምዕራቡ ዓለም ላይ modernization ያስከተላቸው ተጽዕኖዎች ናቸው የተቀመጡት። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ ይሆናሉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ፣ ከዳተኞች ናቸው፣ ሐሜተኞች ናቸው፣ ትዕቢተኞች ናቸው፣ ችኩሎች ናቸው። እነዚህ ቅዱስ ጳውሎስ ያስቀመጣቸው ሐሳቦች አሁን አውሮፓ ውስጥ ያሉ ናቸው። አሁን ምዕራባውያን በቴክኖሎጂ በጣም ያደጉ፣ በኢንዱስትሪ በጣም የበለጸጉ፣ በኢኮኖሚም የገፉ የምንላቸው ሀገሮች ሃይማኖታዊውን እሴት አጥተው የገቡበት ቅሌት ነው አሁን መጽሐፍ ቅዱስ ላይ ተቀምጦልን ያለው። ይሄንን የሚታይ ማሳያ ስላለ ቃሉን መመገብ ነው። ቃሉን መመገብ አሁን ያለህበት ዘመን ይሄንን ይመስላል፣ ማሳያ ትፈልጋለህ፣ ይኸው አውሮፓውያንን ተመልከታቸው እያሉ ማሳየት። Okay፣ ይሄ aggressiveness፣ ጠብ ጫሪነት፣ ብጥብጥ፣ ሁከት፣
ስሜትን ማዳመጥ
የተለያዩ ሱሶች፣ ስሜትን ማዳመጥ የመሳሰሉ የወንጀል መበራከት፣ የረቀቁ ወንጀሎች፣ የገዘፉ ወንጀሎች በግልም በቡድንም የተስፋፋው እኮ ከሶስተኛ ሀገራት ይልቅ እነዛው በስልጣኔ ገዝፈናል ያሉት ሀገሮች ውስጥ ነው።
ከሃይማኖታዊ እይታ
የሚጠብቃቸው ነገር ከኋላ የለም። በሶስተኛ ዓለም ሀገር ውስጥ ቢኖርም በአብዛኛው ግን ፈሪሃ እግዚአብሔር የነበረበት አገር ስለሆነ ፈራ ተባ እያለ ነው ወንጀሉንም እንኳን ቢሰራ የሚይዘው መንፈስ አለ ማለት። ያንን ልቅ ካረክለት፣ ልጓሙን ከበጠስክለት ግን ሊቋቋሙ የማይችለው ልቅ የሆነ ግላዊ ነጻነት ውስጥ ይገባል። ያው በየትምህርት ቤቱም እኮ አልፎ አልፎ እንሰማለን አይደል? በእነ አሜሪካም መትረየስ ተይዞ ትምህርት ቤት ውስጥ ወጣቶች የሚያልቁበት፣ ያንን የሚያደርጉት ራሳቸው teenager ኦቹ ናቸው። ይሄ እኮ የዘመናዊነት ውጤት ነው፣ ሌላ አይደለም። በእኛም ሀገር ይሄ ተጽዕኖ እያቆጠቆጠ እያደገ ነው የመጣው። ስለዚህ ቤተክርስቲያን አስተምህሮ ላይ በጣም መጠንከር አለባት ማለት ነው ለመቋቋም። አማንያኑም አውቆ ከዓለሙ ተጽዕኖ ራሱን እንዲጠብቅ። አሁን እኛው አማንያኖቹ ጋር ብንሄድ ልጆቻችን በተለይ ወንድ ልጆች ካሉን ምን ግዙልን እያሉ እንደሚያስቸግሩን እኮ እናውቀዋለን። ሽጉጥ ግዛልኝ ነው የሚለው። ሽጉጥ ከየት አወቀው? ለምን ፈለገው ብለህ ስትጠይቅ ግን እቤት ውስጥ ያስቀመጥክለት ቴሌቪዥን ነው ይሄን የሚያስተምረው። አእምሮ በዛ ነው socialize እየተደረገ የሚያድገው። ሰውን መግደል፣ ሽጉጥ ተኩሶ ሰውን መግደል በጣም ተራ ነገር እንደሆነ አድርጎ ነው እየተገነዘበው የሚያድገው። እንደ ጨዋታ ነው የሚቆጥረው። ለዛ እኮ ነው የሚተገብረው። አሁን እንደምናየው አሜሪካ ላይ ምናምን ላይ የምናየው ያንን የተሞላውን ነገር ሲተገብር ነው የምናየው እኮ መትረየስ ይዞ። ስለዚህ አማንያኑም ከዚህ ከዓለም ተጽዕኖ እንዲወጣ ቤተክርስቲያን በስፋት ማስተማር አለባት። ነባራዊ ሁኔታ እያሳየች፣ መጽሐፍ ቅዱስን የእግዚአብሔርን ቃል ገልጣ እያሳየች፣ ዘመኑን ዋቢ እያደረገች፣ ምስክር እያደረገች ማስተማር አለባት። ያ ከሆነ ቴክኖሎጂውን ማህበረሰቡ በአግባቡ እየተጠቀመበት ከእምነት መስመር ሳይወጣ ከእግዚአብሔር ጋር መኖር ይችላል። እንደ እግዚአብሔር ቃል የሚሄድ ማድረግ ይቻላል። ቅድም መግቢያ ላይ እንዳልኩት የ great controversial modernization ብለናልና በተጠኑ ጥናቶችም ውስጥ እንደምናየው የተለያዩ የእምነት ክፍሎች ወይም ተቋማት በዚህ በ modernization ላይ የተሰራላቸው interview ነበር። አብዛኛዎቹ ቴክኖሎጂውን አይኮንኑትም። ቴክኖሎጂውን በራሱ አይኮንኑትም።
በራሱ ማለት ነው።
ቴክኖሎጂውን በራሱ አይኮንኑትም።
በመምጣቱ በመፈጠሩ
ያ የሚኮንነው ምንድነው? ቅድም እንዳልነው ቴክኖሎጂውን የምንጠቀምበት አጠቃቀም ነው የምንጠቀምበት። አሁን ይሄንን ሚዲያ እኮ እኛ አሁን ቃለ እግዚአብሔርን ለመነጋገር፣ ምእመንን ለማስተማር፣ ወጣቱን ለማንቃት ነው እየተጠቀምንበት ያለ ነው።
ተጠቀምንበት
ይሄንኑ ሚዲያ ደግሞ ሌላ ለምንድን ነው እየተጠቀምበት ያለ ነው ብለን ስናይ wrongly socialize ለማድረግ ሰውን ይጠቀምበታል። ስለዚህ ቴክኖሎጂው ሳይሆን ያጠፋው አጠቃቀሙ ነው ያጠፋው ማለት ነው።
አጠቃቀሙ ሁኔታ።
ስለዚህ ቤተክርስቲያን ዘመኑን መዋጀት አለባት። አዎ መዋጀት አለባት። ዘመን ሲለዋወጥ የአማንያኖቿ አስተሳሰብ እንዳይለወጥ፣ የአማንያኖቿ የኑሮ መንገድ እንዳይለወጥ፣ ከእግዚአብሔር መንገድ ከመጽሐፍ ቅዱስ ቃል እንዳይወጡ ለማድረግ ዘመኑን በቅርብ እያየች ልጆቿን በቅርብ ማስተማር አለባት ማለት ነው። በዚህ መንገድ ነው ልንከላከል የምንችለው።
በጣም እናመሰግናለን። የተወደዳችሁ ተመልካቾቻችን እንግዲህ በዚህ ክርስቲያናዊ ወጣትነት በተሰኘው መርሃ ግብራችን በዚህ በወጣትነት ማለት ነው ምናልባት በዘመናዊነት ያመጣናቸው የመጡብን ነገሮች ይኖራሉ። እንዲሁም ደግሞ ዘመናዊነት የሰጡን በረከቶች ይኖራሉ። ዘመናዊነት በራሱ ማለት ነው። ከዚህ ረገድ ቤተክርስቲያኗ በምን መንገድ ይህን ዘመናዊነት በአግባቡ ተቀብላ በምን መንገድ ነገሩን ሁሉ ማስተካከል እንዳለባት እንግዲህ መጋቢ ሰናያት በፈቃዱ ዘርዘር ያሉ ሀሳቦችን አንስተዋል። ማለትም በተለይ ደግሞ በወጣቱ ሕይወት ላይ ወጣትነት ላይ ትልቁ የሚንጸባረቀው ዘመናዊነት ነው። በተለያዩ በቴክኖሎጂም በነባራዊ ሁኔታም በምንሰማቸውም በምናያቸውም በምናዳምጣቸውም በምንኖረው ሕይወት ሁሉ ዘመናዊነትን የመላበስ እንኳን ሌላ ቀርቶ ከቃላት እንኳ ካነጋገር ጨምሮ ቤተክርስቲያንን ከመሄድ አኳያ ሌሎች ነገሮችን ከመመልከትም አኳያ ዘመናዊነትን በውስጣችን ላይ እያደገ መጥቶብናል። በጣም አስቸጋሪ ሁኔታ በሆነ መንገድ ማለት ነው። ምክንያቱም ማንነታችንን ሊሽር በሚችል መንገድ ነገራችን ሁሉ ላያስተካክልና ሊያበላሽ በሚችል መንገድ ሆኗልና ይህንን ቤተክርስቲያንስ ምን ማድረግ እንዳለባት ዘመናዊነትን በምን አግባብ ተቀብላ በምን አግባብ ማስተናገድ እንዳለባት መጋቢ ሰናያት ሰፋ ያለ ነገር ሰጥተውልናል። ውይይታችን ለዛሬ ብቻ በዚህ አያበቃም። የሚቀጥለው ሳምንት ይኖረናል። እናንተ ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጠይቃለን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን፣ በጣም እናመሰግናለን። ቀጣይ የወጣቶች መርሃ ግብር ግን ይቀጥላል።